ብዙዎቻችሁ ሉሊት መያዝ አለባት፣ ሉሊት ካልተያዘች ሙሉ ለሙሉ ቤተሰቡን ከያፌት ጋር ሁና ቤተሰቡን ታጠፋቸዋለች፣ በጣም ትልቅ አደጋ ታደርስባቸዋለች። በተለይ ደግሞ ቤዛ ማስታወስ አለባት፣ የሉሊትን ነገር ማውጣት አለባት፣ ሉሊትን ማዋረድ አለባት እያላችሁ ነው። እኔ የምምለው እሱን ነው ቤተሰቦቼ። ግን ደግሞ አሁን ላይ ሉሊት ቤዛ ማስታወስ እስካልጀመረች ድረስ ሉሊት መጋለጥ አትችልም ማለት ነው። ከዛ ሁሉ ነገር ግን አንድ ሰው መናገር የሚችለው ማን ነው? ኤፍራታ ናት ማለት ነው። ኤፍራታ ሉሊት ከያፌት ጋር አብራ እንደምትሰራ ከተናገረች ብቻ ነው ነገሩ እንትን ሊል የሚችለው። አሁን ላይ ጽዮንን እንደምታዩ እንግዲህ አደጋ አድርሳባታለች። ማስታወስም አትችልም። እንግዲህ ዶክተሩ እንደተናገረው እሷ አውቃ ይሄን ነገር ታድርገው የእውነት ይሄን ነገር ደርሶባት ይሁን አናቅም። በክፍል 52 ላይ በደንብ አድርገን የምናየው ይሆናል እላለሁ ቤተሰቦቼ። ግን እውነት ለመናገር ማስታወስ ካልቻለች ግን በጣም ነው የሚያንትን የሚለኝ። ምክንያቱም ይሄ የናታን ጓደኛ ራሱ በጣም ነው የሚወዳት የሚያፈቅራት ብዬ እጠረጥራለሁኝ። ምክንያቱም እንደዛ ታማ ሲያያት በጣም ነበር ልቡ የተሰበረው እና የሚያፈቅራት ይመስለኛል። እሷም ደግሞ ታፈቅረዋለች ብዬ አስባለሁ። ስታየው በጣም ነው የምትናደደው ቤተሰቦቼ ማለት ነው። እና ብዙዎቻችሁ ደግሞ ናታን በጣም ነው ያሳዘነኝ እያላችሁ ነው። የእውነት እኔ ራሴ በጣም ነው ናታን ያሳዘነኝ። ምክንያቱም ከአንዱ ነገር ወጣው ሲል ከአንዱ ነገር ይገባል። አሁን ከያፌት ኤፍራታ ታግታ ነበረ። ቤዛ መድኃኒት እየሰጠችው ነበረ ለናታን ታውቃላችሁ። ሉል ማነው ያፌትም ደግሞ ብዙ መከራ እያደረሰበት ነበር ማለት ነው። ከዛ ሁሉ ነገር ደግሞ አሁን ከመድኃኒት ከምትሰጠውም ከሚያሳክከው ነገር ድኖ አሁን ደግሞ ተመልሶ ትንሽ ወደ ራሱ ሊመለስ ሲል አሁን ደግሞ እንደዚህ እህቱ አደጋ ደረሰባት ማለት ነው። እና የእውነት በጣም ከባድ ነው። በተለይ አሁን ላይ ናታን ያለበት ሁኔታ ይሄ ነው ብዬ ልነግራችሁ አልችልም። በጣም ከባድ ነው ማለት ነው። እና ቤዛ ደግሞ ለምንድን ነው ሂዳ ያልጠየቀቻት? ጓደኛዋ አይደለችም እንዴ? ምን አስባ ነው ቤዛ ሂዳ ሆስፒታል ያልጠየቀቻት እያላችሁ ነው። እኔ ራሴ እሷ ያን ጥያቄ ስትጠይቃት ገነት የመለሰችላት ወይንም ደግሞ ጓደኛዋ ናት መሰለኝ ስትጠይቃት፣ ወይንም አይ አይደለም ሉሊት ናት የጠየቀቻት። ከዛን እኔ የሁለቱን ሰላም ላለመበተን ብዬ ነው ወይንም ደግሞ ሁለቱን ሰላማቸውን ላለማጣት ነው ብላለች። ይሄ ግን አይመስለኝም፣ ለእኔ አይመስለኝም። ምክንያቱም ከናታን ጋር አብራ እንዳትሆን ስለምትፈልግ ከተወሰነ ሰዓት በኋላ እንደማትፈልግ ነገር ታውቃለች፣ ከተወሰነ ጊዜ በኋላ ማለት ነው። እና ለዛም ይመስለኛል ቤተሰቦች ይሄን ነገር ልታደርግ ያሰበችው ማለት ነው። ብቻ ግን አላቅም። አሁን ላይ ለምንድን ነው ቤዛ እንደዚህ ደህና ሰው የሆነችው? ጥሩ ሰው ለመሆን የምትሞክረው ምን አስባ ነው? መጥፎ ነገር አስባ ነው እንጂ ጥሩ ነገር አይደለም እያላችሁ ነው። የእውነት በጣም ነው ያሳቃችሁ እውነት ለመናገር ማለት ነው ቤተሰቦች። ምክንያቱም እንዴት እንዳሰባችሁት እኔ ራሴ አስቤዋለሁ። ምክንያቱም ቤዛ ደህና ሰው ከሆነች ከጀርባው የሆነ መጥፎ ነገር አስባ ነው ማለት ነው እና ከዚህ ነገር ውስጥ ከዚህ ጭንቀት ውስጥ ለመውጣት ብዙዎቹ እየተጨነቁ ነው ማለት ነው። ገነት ራሱ መቼ ነው ከዚህ ነገር የምንወጣው እያለች ነው። ክፍል 52 እንግዲህ ነገ ይለቀቅልናል፣ ወይንም ዛሬ ማታ ወይንም ነገ እርግጠኛ ነኝ። ያው ከዚህ በኋላ ነገ ነው የሚለቀቀው ማለት ነው። ክፍል 52 ነገ ይለቀቅልናል ማለት ነው ውዶቼ። እንግዲህ በትዕግስት እንጠብቃለን ማለት ነው። እንግዲህ ደግሞ በግምታችሁ እየገመታችሁ ጠብቁ ማለት ነው ቤተሰቦቼ። ቤዛ ማስታወሷ ይመለሳል አይመለስም አናቅም። ወይንም ደግሞ የእውነት ማስታወሷን ማስታወስ አትችልም ወይንስ እያስመሰለች ነው የሚለውን ለእናንተ ጥያቄ ነው። Comment ላይ አስቀምጡልኝ።